በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እምነት መንፈሳዊ ሕይወትን የሚመራ ሰው እምነት አለው። ምክንያቱም ቅዱስ መጽሐፍ ያንን እምነት ከመንፈስ ፍሬዎች አንዱ እና ከመንፈስ ቅዱስ ስጦታዎች አንዱ ይለዋል። እዚህ ላይ እምነት ማለት ውጫዊ ወይንም በተግባር ያልታየ እምነትን ማለታችን አይደለም። ወደ መላ ሕይወት የሚሰራጨውን መንፈሳዊ እምነት ማለታችን ነው። ከዲያብሎስ ጋር የሚመሳሰል በተግባር ያልታየ ያልተፈተነ ሳይሆን የተግባር እምነት ነው። ሐዋርያት እግዚአብሔር አንድ እንዲሆን አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ብሏልና። አጋንንት ያምናሉ፣ ነገር ግን ይቃወሙታል። ስለዚህ ይንቀጠቀጣሉ። በመሰረተ እምነት ማመንና በተግባር ማመን አለ። አንዳንዶች በእውነተኛ ሕይወታቸው ከእምነት እጅግ ርቀው ሳሉ ወደ ቤተ ክርስቲያን በመመላለሳቸው ምክንያት ራሳቸውን አማኞች አድርገው ሊያስቡ ይችላሉ። ነገር ግን እውነተኛ እምነት በተግባራዊ ሕይወታችን፣ በስራዎቻችንና ከእግዚአብሔርና ከሰዎች ጋር በምናደርገው ግንኙነት በግልጽ የሚታይ ነው። ተግባራዊ እምነት በአንድ ሰው ስራዎች ውስጥ የሚገለጸው ነው። ስለዚህ መጽሐፍ ቅዱስ ሲናገር እኔም እምነቴን በስራ ያሳይሃለሁ ይላል። ይህንን እውነትም ስራ የሌለው እምነት ቢኖር በራሱ የሞተ ነው ሲል ያስረዳል። ሕይወት ያለውና ፍሬያማ እምነት ብቻ የተባረከ ነው። እምነትህ ሕይወት ካለው ፍሬው በሕይወትህ ይገለጣል። ምክንያቱም መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሐዋርያውም በፍቅር ሆኖ የሚሰራ እምነት እንጂ መገረዝ ቢሆን ወይንም አለመገረዝ አይጠቅምም ብሏል። የእምነት ፍሬው በሕይወታችን ሊገለጽ የሚችለው እንዴት ነው? ይህ ሙሉን የሕይወታችን ዝርዝር ጉዳዩን የሚሸፍን ረጅም ታሪክ ነው። ይህንንም ከስሜቶቻችን ወይንም ከእግዚአብሔርና ከሰዎች ጋር ካለን ግንኙነት ጋር በማጣመር በምሳሌዎች እናብራራ። እግዚአብሔር በሙሉ ቦታ መኖሩንና እንደሚያይህ እንደሚሰማህም በትክክል ካመንክ ፈጽመህ ኃጢአት አትሰራ። እግዚአብሔር ኃጢአት ውስጥ ሳለህ ሲመለከት ሀፍረት ይሰማሃል። ዳግመኛም መላእክትና የቅዱሳን መንፈስ ኃጢአት ስትሰራ ይመለከቱሃልና ሀፍረት ይሰማሃል። በምድር ላይ ባሉ ሰዎች ፊት ኃጢአት መስራትንም ትፈራለህ። ስለዚህ በዚህ የማታፍር ከሆንክ በእግዚአብሔር ሕልውናና አንተን በማየቱ ላይ ያለህ እምነት ደካማ ነው። እምነቱ ላይኖርህም እንኳን ይችላል። ጻድቅ ዮሴፍ ኃጢአትን እንዴት እንደተቃወመ ተመልከት። እንዴት ይህንን ትልቅ ክፉ ነገር አድርጋለሁ? በእግዚአብሔር በጥበቃውና በኃይሉ በትክክል የምታምን ከሆነ አትፈራ። ፍርሃት የደካማ እምነት ማስረጃ ነውና። ሐዋርያው ጴጥሮስ ማዕበሉን በፈራበት ጊዜ መስጠም ጀመረ። ስለዚህ ጌታ አንተ እምነት የጎደለ ስለምን ተጠራጠርክ አለው። በመጽሐፍ እንደተጻፈልን ግያዝ ከተማውን ከቦ የነበረውን የጠላት ሰራዊት ፈርቶ እንደነበር እናነባለን። ነገር ግን ነቢዩ ኤልሳዕ የእግዚአብሔር ሰራዊት ሲያሸንፋቸው አየ። ስለዚህ ያይ ዘንድ ዓይኖቹን እንዲገልጥለት ለግያዝ ጸለየለት። አዎ፣ በሰብአዊ ዓይኖቹ ሳይሆን በእምነት ማየት ይችላል። ከእርሱ ጋር ያሉትንም ከጠላት ጋር ካሉት እንደሚበልጠውም ማየት ይችላል። በዚህ ፍርሃት አልባ እምነት ነቢዩ ዳዊት በመዝሙሩ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሏል። በሌላኛው መዝሙሩም ሁል ጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም ብሏል። ጌታ ከአንተ ጋር እንደሆነ በእርግጥ ብታምን አትፈራም። እርሱ ሁል ጊዜ በፊትህና በቀኝ እንደሆነ ካመንክ አትታወክም። ከመዝሙረኛው ጋር ሰራዊትን ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ ትላለህ። ብዙዎቹ እምነት በማጣታቸው መፍራት ብቻ ሳይሆን ከመጨነቃቸው የተነሳ በተስፋ መቁረጥም እንኳን ይወድቃሉ። በውስጡ ባለው እግዚአብሔር ኃይል የሚያምን ሁሉ ለሚያምን ሁሉ ይቻለዋል የሚለውን የወንጌል ቃል ያምናል። ይህ ቃል እንዴት የሚያስደስትና የሚያጽናና ነው። እግዚአብሔር ሁሉን ያደርግ ዘንድ ቻይ እንደሆነ ሀሳቡም ይከለከል ዘንድ ከቶ እንደማይቻል እናምናለን። ለሚያምን ሁሉ ይቻለዋል የሚለው ቃል ግን አስደናቂና ከፍተኛ የሆነ ነገር ነው። ይህም ስለ ኃይልና ስለ እምነት ፍቱንነት ሀሳብ ይሰጠናል። ይህ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን የሐዋርያውን የቅዱስ ጳውሎስን ቃል ያስታውስልናል። እምነት ኃይል እስከሆነ ድረስ ሁል ጊዜ ለሰው ኃይልን ይሰጣል። በዚህ ምክንያት ላይፈራ፣ ላይጨነቅ ወይም በተስፋ መቁረጥ ላይወድቅ ይችላል። የዚህ ኃይል ምንጭ ለሰውየው ይህን ኃይል የሚሰጠው እግዚአብሔር ነው። ስለዚህ መዝሙረኛው ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ አለ። ሰላም እምነትን ይከተላል። ውስጣዊ ሰላም ወይንም ከእግዚአብሔር ጋር ያለ ሰላምን ይይዛል። ሐዋርያው እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ እንዳለው ጌታ ኃጢአተኞችን ሁሉ እስከ መስቀል ድረስ በራሱ ላይ እንደተሸከመልን እናምናለን። ይህ ሰላም አለን።
እንዲሁም በደሙ ከጸደቅን፣ በልጁ ሞት ከታረቅን በሕይወቱ እንድናለን። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውን አይቆጥርባቸውም ነበር ብለን እናምናለን። በእምነትና ሰላም እንደሰታለን። አማኞች ሁል ጊዜ ደስተኞች ናቸው። እግዚአብሔር እንደሚጠብቃቸው እምነት ስላላቸው ይደሰታሉ። ፍጹም ኃያልና ሩህሩህ አባት እንደሆነም ያምናሉ። የሚያስፈልጋቸውን ይሰጣቸዋል፣ በንስሐቸው ይቅር ይላቸዋል። እነርሱም በማዳንም ችሎታ ያለው ነውና ያድናቸዋልም። በችግራቸው የተጨነቁ ቢመስሉም እንኳን ከሐዋርያው ጋር ሐዘንተኞች ስንሆን ዘውትር ደስ ይለናል ይላሉ። ስለዚህ ሐዋርያውን ለሚለምኑ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሏቸዋል። የመንፈስ ፍሬዎች ውህደት እንዳላቸው ግልጽ አይደለምን? የሚያምን መጠራጠር የለበትም። እምነት የጥርጣሬ ተጻራሪ ነው። ስለዚህ የሚያምን መጠራጠር የለበትም። ጥርጣሬ የእምነትን ደካማነት ይገልጻል። ጌታ አንተ እምነት የጎደለህ ስለምን ተጠራጠርክ እንዳለው ግንኙነት አላቸው። በእምነት ደካማነት ምክንያት በተደጋጋሚ ብዙዎች በጥርጣሬ ውስጥ ይወድቃሉ። ይጸልያሉ፣ ነገር ግን እግዚአብሔር አይመልስልንም ወይንም ለመመለስ ይዘገያል ብለው ያስባሉ። ስለዚህም ይጠራጠራሉ። አንዳንድ ችግሮች፣ አንዳንድ በሽታዎች ወይንም አደጋዎች ሲደርሱባቸው ወይም የሚወዱት ሰው ሲሞት የእግዚአብሔርን ፍቅርና ምሕረት ይጠራጠራሉ። አንድ ሰው በእምነት ደካማ ሆኖ ሳለ እምነትን የሚጻረሩ መጽሐፍትን በማንበቡ ምክንያት መሰረተ እምነትን በተመለከተ ጥርጣሬ ውስጥ ሊወድቅ ይችላል። እውነተኛ እምነት ጽኑና ሊናወጥ የማይችል ነው። እውነተኛ እምነት ሁል ጊዜና በሁሉም ጊዜያት በማንኛውም ሁኔታዎች መከራ ወይም ችግር ስር ይኖራል። ሐዋርያው ምን እንዳለ ተመልከት። ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታም ስራ ሁልጊዜ የሚበዛላችሁ ሁኑ። እነዚህን ቃላት እናስታውስ፣ ሁል ጊዜም በፊታችን እናስቀምጣቸው። በእግዚአብሔር ብቻ ሳይሆን በእኛ ውስጥና ከኛ ጋር በሚሰራው ስራም እንመን። እግዚአብሔር ሁል ጊዜ እንደሚሰራ እንመን። ለየብቻችንም ሆነ በህብረትም ከቤተ ክርስቲያን ጋር ከማህበረሰብም ጋርና ከመላው ዓለም ጋር ለኛ ጥቅም ከኛ ጋር እንደሚሰራ እንመን። በዚህ መንገድ በክስተቶች ሁሉ የእግዚአብሔር እጅ እንዳለበት እርግጠኞች መሆን አለብን። እግዚአብሔርም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን፣ እርግጠኞች እንሆናለን። እንደዚህ ያለ አይነት እምነት ሰላምና ጽናትን ይሰጠናል። በሁሉም ሰዎች ዘንድ ወይንም በአንድ ሰው የህይወቱ የተለያዩ ደረጃዎች ውስጥ እምነት አንድ አይነት ደረጃ የለውም። ለአንድ ሰው በተወሰነ ጊዜ እምነት ጠንካራ፣ በሌላ ጊዜ ደካማ ሊሆን ይችላል። በተመሳሳይ መልኩ የጀማሪ ጊዜ ሰው እምነት የተለየ ነው። መንፈስ ያደረበትን ብላቴና አባት ጌታ በጠየቀው ጊዜ የብላቴናው አባት ጮኸ፣ አምናለሁ፣ አለማመኔን እርዳው አለው። ተአምራትን የሚያደርግ የጠንካራ እምነት አይነትና የፍጹም እምነት አይነት አለ። ስለዚህ ሐዋርያው ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ አለ። እንደ ማንኛውም ምግባር እምነት ሊጨምርና ጥንካሬው ሊያድግ ይችላል። ሐዋርያው ጴጥሮስ ክርስቶስ በተያዘ ጊዜ በአንዲት ገረድ ፊት እምነቱ ደካማ ነበር። ነገር ግን መንፈስ ቅዱስን ከተቀበለ በኋላ እምነቱ ጠንካራ ሆነ። በዚህም ምክንያት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል አለ። ሐዋርያውም እምነትን ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው በማለት ገልጾታል። በእምነትና በሚታዩ ነገሮች መካከል ልዩነት አለ። እግዚአብሔር የማይታይ ቢሆንም እግዚአብሔር እንዳለም እናምናለን። በተመሳሳይ መልኩ መላእክትና መናፍስትን በዓይኖቻችን ባናያቸው እንዳሉ እናምናለን። ዳግመኛም በሚስጥራተ ቤተ ክርስቲያን ውስጥ የምንቀበላቸውን የማይታዩ ስጦታዎችን እናምናለን። የሆነ ሆኖ በእነዚህ ነገሮች እርግጠኞች ነን። ይሁንና እምነትን ራሱን የሚገልጹና የሚያረጋግጡ የተወሰኑ ምልክቶች አሉ። አንድ አማኝ እግዚአብሔር እንዳለና እንደሚኖር የሚያምን ማንም ሰው በእግዚአብሔር ፊት ትቢያና አመድ እንደሆነ የሚያውቅ እንጂ በእግዚአብሔር ፊት በትዕቢት መናገር የማይቻል በመሆኑ ምክንያት ሊታበይ ወይንም እብሪተኛ ሊሆን አይገባውም። አንድ ምዕመን በፍርሃት ለጸሎት የሚቆመው ለዚያ ነው። በጸሎት ውስጥ ቅዱሳን በጸሎት ውስጥ ያለ መልካም አቀራረብ ብለው የሚጠሩት ስርዓት አለ። እርሱም መስገድንና የመሳሰሉትን ማለታቸው ነው። አንድ ሰው በእሳት አምድ ፊት እንደቆመ አድርጎ ለጸሎት ይቆማል። ስለዚህ በቅዳሴ ጊዜ በእግዚአብሔር ፊት በፍርሃት ቁሙ፣ ቅዱስ ወንጌሉንም ስሙ፣ እግዚአብሔርን በፍርሃትና በመንቀጥቀጥ አምልኩት እንላለን። በሌላ በኩል በጸሎት ጊዜ ችላ ብሎ የሚቆም፣ ዙሪያ ገባውን የሚመለከት ወይም በተለያዩ ነገሮች ትኩረቱ የሚሳብ በእግዚአብሔር ፊት እንደሚቆም አለማመኑን ያሳያል። በእምነት በሚደረግ ጸሎትና ያለ እምነት በሚደረግ ጸሎት መካከል ልዩነት አለ። አንድ ምዕመን ጸሎቱ እግዚአብሔር ዘንድ እንደሚደርስ፣ እግዚአብሔር እንደሚሰማው፣ መልስም እንደሚሰጠው ያምናል። እግዚአብሔር እንደሚሰራ እርግጠኛ ነው። ከዳዊት መዝሙራት መካከል አንዳንዶቹ በጥያቄ የሚጀምሩና በመልስ የሚያጠቃልሉትም ለዚህ ነው። ለምሳሌ መዝሙር አመፅን የምታደርጉ ሁሉ ከእኔ ራቁ፣ እግዚአብሔር የለቅሶዬን ቃል ሰምቷልና እግዚአብሔር ልመናዬን ሰማኝ በሚል ቃል ያጠቃልላል። ከእምነት ምልክቶች ውስጥ ልንገልጸው የምንፈልገው ሌላው ነጥብ እኔ መንገድና እውነት ሕይወትም ነኝ በሚለው ቃል መሰረት እውነት በሆነው በእግዚአብሔር ታምናለህ? በእውነት የምታምን ከሆነ ስለ እውነት ትናገራለህ፣ ስለ እርሷስ ትመሰክራለህ? ከእውነት መራቅ ከእግዚአብሔር መራቅ በመሆኑ በሐሰት መመስከር የእምነት መድከም መገለጫ ነው። በተመሳሳይ መንገድ እግዚአብሔር ብርሃን እንደሆነ ካመንክ በብርሃን ታምናለህ፣ በእርሷስ ትመላለሳለህ ወይስ በጨለማ ትመላለሳለህ? በብርሃን ስታምን እንዴትስ በጨለማ ልትመላለስ ትችላለህ? ጌታ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ አልተናገረምን? በተጨማሪም በዘላለማዊ ሕይወት ካመንክ ለእርሱ የተዘጋጀህ መሆን አለብህ። አንድ ሰው ለዚህ እስከተዘጋጀ ድረስ ከዚህ ዓለም ምንም ነገር አይመኝም። መጽሐፍ ቅዱስ ዓለምን መውደድ ለእግዚአብሔር ጥል ነው፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ብሏልና። ስለዚህ ማንም በዓለም ፍቅርና ምኞት የሚመላለስ ራሱን የሚቃወም እንጂ እውነተኛ አማኝ አይደለም። ስጋ የእግዚአብሔር ቤተ መቅደስ እንደሆነ ካመንክ ልታፈርሰው ትችላለህን? ሐዋርያው የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ አለ። ዳግመኛም ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁም አለ። ስለዚህ ማንም ስጋውን የሚያፈርስ ስጋው የእግዚአብሔር ቤተ መቅደስ እንደሆነ የእግዚአብሔር መንፈስ እንደኖረበት አያምንምን? የመንፈስ ቅዱስ ቤተ መቅደስ ማደሪያ የሆነችውን ሴት ስጋ የሚያፈርስ ሰውም እንዲሁ ነው። ከዚህ በኋላ እምነት በመላ ሕይወትን ጨምሮ ጥልቅና ሰፊ ጥቅም እንዳለው እናያለን። ስለዚህ ሐዋርያው በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ እንዳለን። መከራዎች የአንድ ሰው እምነት መፈተኛ መንገዶች ናቸው። የአንዳንድ ሰዎች እምነት በመከራዎች ምክንያት ይደክማል ወይም ይጠፋልና ሌሎች ሁሉም የስቃይ የጉዳትና የዛቻ አይነቶች ቢደርሱበትም ጽኑ ሆነው እንደቀጠሉት ቅዱሳን ሰማዕታት መከራ ቢፈራረቅባቸውም በእምነት ጽኑ ሆነው ይቀጥላሉ። ጥርጣሬዎችም የእምነት መፈተኛ ዘዴዎች ናቸው። እግሮቻቸው ወደ ቀይ ባህር በመጨመር የተሻገሩት በሁለቱ አቅጣጫ በዙሪያቸው ውሃና ማዕበል ቢኖርም ሙሉ በሙሉ ጥርጣሬ አልነበራቸውም። ጠንካራ እምነት እርሱን የሚዋጋውን ጥርጣሬን ድል ያደርገዋል። በአራተኛውና በአምስተኛው ክፍለ ዘመን የተሰራጨውን የመናፍቃን ኃይል ቤተ ክርስቲያን በኃይሏ መቋቋም የቻለችው ለዚህ ነው። ቤተ ክርስቲያን ኑፋቄን አውግዛለች፣ እምነቷ እንዲታወቅም አውጃለች። እምነትን በመጻረር የሚያጠቁንን በውጊያዎች ሁሉ ድል ማድረግ እንችል ዘንድ በእምነታችን እንድንጸናና በመንፈስ እንድንጠነክር እግዚአብሔር ይጠብቀን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ አሜን።